ፍጥረት ሁሉ ያየዋል፣ የወጉት ያዩታል ማለት የገደሉት ሳይቀሩ እግዚአብሔርነቱን ያምናሉ። ፍጥረት ሁሉ ያን ጊዜ የዚህነት የዚህነት የሚባል የለም። ጌታ ኢየሱስ ክርስቶስ ፈጣሪ መሆኑን ሁሉ ያምናል፣ እሱ ይመጣል ይላል። በራዕየ ዮሐንስ ምዕራፍ 1 ቁጥር 3 ጀምረን ስናነብ እናገኘዋለን። እንግዲህ ዕለተ ምጽአት ጌታ የሚመጣበት ቀን የቤተ ክርስቲያን ተስፋ የሚባለው ይሄ ነው። ጌታ በነቢያት ይወርዳል፣ ይወለዳል፣ እዚህ ዓለም ይመላለሳል፣ ይጠመቃል፣ ይሞታል፣ ይሰቀላል፣ ይሞታል፣ ይነሳል፣ ያርጋል የተባለው ተፈጽሟል። በቤተ ክርስቲያን ቀድሞ ነቢያት የተናገሩት ኋላም ደግሞ አይተው ሐዋርያት ያስተማሩት ተወልዷል፣ ተጠምቋል፣ ሞቷል፣ ተነስቷል፣ አርጓል። ካረገ በኋላ ደግሞ እንደሚመጣ የተናገረ እርሱ ነው እና ምጽአቱ የቤተ ክርስቲያን ተስፋ ሆኖ ይኖራል ጌታ እስኪመጣ ድረስ። እንግዲህ ጌታ የሚመጣበትን ዕለቱን ሰዓቱን አልተናገረም። ግን ሊመጣ ሲል የሚሆነውን ነገር በማቴዎስ ወንጌል በምዕራፍ 24 ላይ በጠቅላላ ቤታችሁ ብታነቡት ጌታ እሱ ሊመጣ ሲል የሚሆነውን ተናግሯል። ፍቅር ይጠፋል፣ መንግስት በመንግስት ላይ ይነሳል፣ የምድር መናወጥ ይሆናል። እንደው በጠቅላላ ማቴዎስ 24ን ብታዩት ልቅድም የኔታ ቀለመወርቅ መርሃ ግብሩን ሲመሩት እንደነበረ በእውነቱ ቃል በቃል እየተፈጸመ ያለበት ጊዜ ነው እና ጌታ ሲመጣ ብዙ ክፉ ነገር ወንጌል ይሰበካል፣ መናፍቃን ይበዛሉ፣ ክርስቶስ ነኝ የሚል ይነሳል። አሁን ደግሞ ተጨምሮ እመቤቴ ነኝ የምትልም እያሉ ብዙ ጊዜ ተነስተው ሲጮጯሁ ነበረ እና ከዚህ በኋላ ነው ጌታ እሱ ይመጣል። ጌታ የሚመጣው በሰማይ ደመና ይመጣል ማለት በስጋ ማርያም ተገልጦ ይመጣል። ጌታ ሲመጣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ እሱ እንደተናገረው ይሄ የምናየው ሰማዩ፣ መሬቱ፣ ዓለም ምንም ነገር ሁሉ ያልፋል። ምንም ነገር ሁሉም ሰማዩ መሬቱም ያልፋል። ግን ሰዎች የሞቱ ሰዎች ከሙታን ይነሳሉ። ምስጢረ ትንሣኤ ሙታን ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። የሞቱ ሰዎች ይነሳሉ። የሞተ ሰው ሙቶ እንደማይቀር ጌታ የሕይወት ጌታ ኢየሱስ ክርስቶስ ለሰዱቃውያን የሰጠው መልስ፣ ሰዱቃውያንና ሰዱቃውያን ትንሣኤ ሙታን የለም የሚሉ ነበሩ። ለነሱ ፈሪሳውያን ጌታን ጠይቀውት ጌታ የተናገረው ራሱ ጌታ በወንጌለ ስብከቱ የተናገረው እነዚያ ሰዱቃውያን አንዲት ሴት የአንድ የሰባት ወንዶች ሚስት ትሆናለች በሚነሱ ጊዜ ለማይዝ ብሎ ስጋዊ ነገር ሲደረድሩ ጌታ ስሕትክሙ በኢያእምሮ መጻሕፍት፣ መጽሐፍን ባለማወቃችሁ ትስታላችሁ። ሰዎች ሲነሱ እንደ ምድራውያን የሚጋቡ የሚራቡ አይደሉም፣ እንደ ሰማይ መላእክት ነው የሚሆኑ ካለ በኋላ ጌታ እሱ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ሲል አብርሃምና ይስሐቅ ያዕቆብ ከሞቱ በኋላ በሌለ በትቢያ በባዶ ነገር አይደለም፣ በስጋ ባይኖሩም በአካለ ነፍስ አሉ። ስለዚህ ሙታን ይነሳሉ ብሎ ጌታ ትንሣኤ ሙታንን በእኔ የሚያምን ሁሉ ቢሞትም ይነሳል ብሎ አልዓዛርን በማስነሳት ያሳየ ጌታ ኋላም ይህን መሰረት አድርጎ ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 15 ላይ ለቆሮንቶስ ሰዎች በሚገባ መልኩ እህል ይዘራል አለ ቅዱስ ጳውሎስ። እህሉ ይዘራል፣ የተዘራው እህል ጭቃ ውስጥ ገብቶ ይበሰብሳል፣ ትቢያ ይሆናል። ግን እግዚአብሔር በፈቃዱ የተዘራውን እህል ቅጠል ያደርገዋል። እህልነቱን ለውጦ ቅጠል ይሆናል። ቅጠል ሆኖ ያብባል። ካበበ በኋላ ሲያፈራ ባለ 30፣ ባለ 60፣ ባለ 100 ሆኖ ያፈራል። አትክልትን አዝርዕትን ከወደቁበት አንስቶ እንዲህ እንዲሆኑ ያደረገ አምላክ በአርአያውና በምሳሌው የተፈጠረውን የሰው ልጅማ ከሙታን እንዲነሱ ያደርጋቸዋል ብሎ ቅዱስ ጳውሎስ አስረግጦ ተናግሯል። እና የቤተ ክርስቲያንም ትልቁ ትምህርት ጌታ ሲመጣ ሙታን ይነሳሉ። እና እንግዲህ ዛሬ ጌታ የሚመጣ በዕለተ ሰንበት ነው። እቺ ዕለተ ሰንበት ዓለም የተፈጠረ በዕለተ እሑድ ነው። ዓለም ጌታ የተጸነሰ በዕለተ እሑድ ነው። ጌታ የተጸነሰ በዕለተ እሑድ ነው። ከሞት የተነሳ በዕለተ እሑድ ነው። ይህን ዓለም የሚያሳልፈው በዕለተ እሑድ ነው። ይህች ሰንበተ ክርስቲያን ወሰዓረ ሰንበተ አይሁድ ወሠርዐ ህየንቴሃ ዕለተ እሑድ ቅድስተ ብለው ሰለስቱ ምዕት በቀኖና ተናግረዋል። እና እንግዲህ ጌታ ሲመጣ መጀመሪያ ቅዱስ ሚካኤል ነው። ይሄ ነጋሪት ይመታል ይላል። ዛሬ ደብረ ዘይት ነጋሪት ይመታል። የመጀመሪያው የነጋሪት ድምፅ ሲሰማ ይላል። አሁን ይሄ በእውነት ዮሐንስ አፈወርቅም ጽፎታል። ይሄ ነጋሪት ሲባል ይሄ ጥሩምባ ነገር አታሞ ነገር እንዳይመስላችሁ፣ እዚህ ተሰምቶ እዚያ የማይሰማ እንዳይመስላችሁ። ኃይለ እግዚአብሔር ነው። ኃይለ እግዚአብሔር ነው። መልአኩ ቅዱስ እግዚአብሔር ብሎ ያን ነጋሪት ሲመታው የሞተ ሰው ሁሉ ይላል። ዛሬ የሚነበበው የሞተው፣ ውሃ የወሰደው፣ አውሬ የበላው፣ በጠቅላላ የተቀበረውም ያልተቀበረውም የጠፋውም ሁሉም አንድ ጊዜ ያ ድምፅ ሲሰማ አጥንቶች ይሰበሰባሉ ይላል። ሁለተኛ ደግሞ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ብሎ በዕፀ መስቀል ላይ የተሰቀለው ጌታ ብሎ ቅዱስ ሚካኤል ይህን ድምፅ ሲያሰማ ሁሉም ትኩስ ሬሳ ይሆናል ይላል። ዕለቱን ነፍሱ የተለየው ሬሳ። በሦስተኛው ቅዱስ ሚካኤል ይህንን ድምፅ የነጋሪት ድምፅ ሲያሰማ ሰው ሁሉ ከሙታን ዘተንሥአ እሙታን ብሎ ሲነሳ ጌታ እሱ ከሞት ተነስቶ እንድንነሳ ያደረገን እሱ ከሞት ይነሳል። ሰው ሁሉ ሲነሳ እንግዲህ የሚጠብ የሚሰፋ ነገር የለም። እንግዲህ መምህራን የሚሉት እንግዲህ አሁን መሬቱ ሊጠብ ይችላል። ያን ጊዜ ዝም ብሎ በእግዚአብሔር ቸርነት የሚኖርበት ዓለም ነው እና ሰው ሁሉ ይነሳል። ሲነሳ ክፉ ሰው ይላል። ክፉ ከመሆን መድኃኔዓለም ይሰውረን ሁላችን። እንደው ነገረኛ፣ ሸረኛ፣ ሰውን የሚያሳድድ ሰው ጠቁሮ ነው የሚለው። ጠቁሮ ጨለማ ሆኖ ይሄ ማቴዎስ ወንጌል ምዕራፍ 13 ቁጥር 42 ላይ አሜሃ ይበርሁ ጻድቃን ምስብዒተ እደ እምፀሐይ ይላል ቅዱስ ወንጌል። ከፀሐይ ሰባት እጅ አብርቶ ይላል ቅዱሳን ከቁራ ሰባት እጅ ጠቁረው ክፉ ሰዎች ይነሳሉ። ጠቁረው ጨልመው ይነሳሉ፣ በጌታ ቀኝ ይቆማሉ ይላል። ቅዱሳን ሰዎች ደግሞ በእውነቱ በዕለተ ሰንበት፣ እንዲያውም ድርሳነ ሰንበት የሚባል መጽሐፍ እንዲህ ይላል። በዕለተ ሰንበት ቤተ ክርስቲያን መጥቶ የሚቆም ሰው፣ ማረኝ የሚል ሰው ጌታ ሲመጣ በቀኙ ይቆማል። ያርግላችሁ እስኪ ሁላችሁ፣ እስኪ አሜን በሉ። በቀኙ ያቆማችሁ ሁላችሁ። አሁን ቆማችሁ ትቆማላችሁ። በእውነት የእግዚአብሔር ቃል የሚታበል አይደለም። ምእመናን፣ ድርሳነ ሰንበት ምን ይላል? በዕለተ ሰንበት እቤቱ ተኝቶ የሚያረፍደውን ሰው መሬት ትከሰዋለች። ዝፍዝፍ ተዘፍዝፈሃል፣ ተጋድመሃል። እሱ ከኔ ለይቶ በአርአያው በምሳሌው ፈጥሮ ዲያብሎስ ሲባረር ሲወድቅ በእሱ ምትክ እንደ መላእክት እንድታመሰግነው ዛሬ ፈጥሮ ነበር። አንተ ተጋድመሃል ብላ መሬት ትከሳለች። በዕለተ ሰንበት ግን ቤተ ክርስቲያን መጥቶ ቆሞ በአውደ ምሕረት ቆሞ የሚጸልዩን ሰው፣ በአውደ ምሕረቱ የቆመውን ሰው ጌታ በጉ አባግዒሁ በቀኙ ስለሚቆሙ በቀኙ ያቆማቸዋል ነው የሚለው። ቆማቸዋል፣ ደስ ይበላችሁ። በቀኙ ነው፣ አይታበልም በእግዚአብሔር ቃል እና ጌታ ወዳጆቹን ነው የሚለው። ጌታ ወዳጆቹ ሲነሱ የአሜሃ ይበርሁ ጻድቃን ምስሌተ እደ እምፀሐይ ለሁሉም ለቅዱሳን ነው። ከዚህ ፀሐይ እንግዲህ መጽሐፉ የሚፈጸመው የወንጌል ይሄ ነው። አሜሃ ይበርሁ ጻድቃን ጌታ ምሳሌ ዘመን በተናገረበት አንቀጽ ነው የተናገረው። ከፀሐይ ሰባት እጅ አብርተው ምዕመናን ካህናት ይነሳሉ፣ በቀኙ ይቆማሉ። ያን ጊዜ ፍርድ ይሰጣል ይላል። ዛሬ የፍርድ ቀን ነው። እንግዲህ ምዕመናን አሁን ይህንን ስናይ ኢየሱስ አማላጅ ነው እያሉ አንዱን ከአንዱ የሚዘበራረቁ ሰዎች የዛሬው ቃል ነው የሚያግዳቸው። ኢየሱስ ያማልዳል። እዚህ ሮሜ 8:34 ላይ በለበሰው ሥጋ ይፈርዳል የሚለው ይሄ መጽሐፍ ቅዱሱ ድሮም ከእንትን የተተረጎመ ስለሆነ ይማልዳል የሚለው ስህተት ነው። ይፈርዳል። የኢትዮጵያ ቤተክርስቲያን ያተመችው መጽሐፍ ቅዱስ ይፈርዳል ነው የሚለው እና የሚፈርደው ናሁ ይመጽእ በደመና ሰማይ ወትሬእዮ ኵላ ዓይን ወእለ ይወግእዎ በቀኙ ለቆሙት። እንግዲህ ጌታ ሲመጣ ሁሉ ያያል ማለት የተወጋበት ጦሩ ደም እንደጎረሰ ዛሬ ይታያል። አምስቱ ቅንዋቶች ደም እንደጎረሱ መስቀሉ በፊቱ ይሆናል። ሄሮድስ የፈጃቸው ሕፃናት መስቀሉ ፊት ክንፍ አብቅለው ይታያሉ ነው የሚለው። እና ጌታ ሲመጣ ያን ጊዜ እኔ እንዲህ ነኝ፣ እኔ እንዲህ ነኝ የለም። እሱ ሕያው የእግዚአብሔር ልጅ ፍጹም ጌታ መሆኑን ሁሉ ነገር ያምናል። የዚያን ጊዜ እምነት ግን አይጠቅምም ነው የሚለው። አይሁድ ሳይቀር ያምናሉ። እና ጌታ በቀኙ የቆሙትን ይላቸዋል። ምንድነው? ስድስት ነገሮች ናቸው ምዕመናን። ይሄ ድሆችን ማለት አንተ መንኩሰሃል፣ ለአንተ በቃ አንተ ገዳም ሄደሃል የሚል ብቻ አይደለም ይባል ያለ። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ እንግዳ ብሆን ተቀበላችሁኝ። ዛሬ ምዕመናን በየቤተ ክርስቲያኑ የምታጎርሷቸው የምታለብሷቸው ድሆች፣ እጆቻችሁ ላይ ያሉ ድሆች በእግዚአብሔር ቀን የሚያቆሟችሁ እነሱ ናችሁ። ይቀበልላችሁ ምጽዋታችሁ። በቀኝ የሚያቆመው በቀኝ ስንቆም ጌታ የሚጠይቀን እንችን ነው። ስድስቱ የሀብታሞች ስድስቱ የድሆች ይባላሉ። የተራበ ማብላት፣ የታረዘ ማልበስ፣ የታሰረ ማስፈታት ከገንዘብ ጋር ይታያል። የተጠማ ማጠጣት፣ የመሸበት ማሳደር፣ የታመመ መጠየቅ ደግሞ ለሁሉም ይሆን ነው እና እነዚህን ሲጠይቅ ሌሎቹ ምን ይላሉ? መች መጥተህ አንተ መች መጥተህ ከፊታችን ቆምክ? መች ተርበህ አየንህ? ተመልከቱ ምዕመናን፣ ጌታ መፍቀሬ ሰብእ ስለሚሆን ይወዳችኋል። ደስ ይበላችሁ። ጌታ እኛን ይወደናል። የሚጠላን ሌላው ነው። ክርስቶስ የሚጠላው ፍጡር የለም። ሰው የሆነው ሁሉ ይወዳል። ስለዚህ የተራበው ሲጎርስ፣ የታረዘው ሲለብስ እኔ ነኝ የለበስኩ። ያልብሳችሁ ያጉርሳችሁ መድኃኔዓለም። እናንተ እጆቻችሁ የተባረኩ ናቸው። የምትመጸውቱባቸው እጆቻችሁ በተለይ የኢትዮጵያ ቤተክርስቲያን ምዕመናን በዚህ የከበረች ናት። በኢትዮጵያ ቤተክርስቲያን አሁን በአዲስ አበባ አድባራትና ገዳማት በራፍ ላይ ከ300 ከ400 ሺህ ድሆች በላይ ለብሰው ጎርሰው ጠጥተው ይኖራል። ቤተክርስቲያን ባትሆን ሁሉም ሬሳ ይሆን ነበር። ማንም አያቀምስም። ማንም በራፍ ላይ ድሃ የለም። ኢትዮጵያ ቤተክርስቲያን በራፍ ላይ ነው ድሃ ያለ እዚህ በራፉ ላይ። እና እነዚህ የሰጣችሁትን ጌታ ዛሬ ዋጋ አድርጎ እሱ እግዚአብሔር ስለሆነ እስቲ እግዚአብሔር ነው በሉ ክርስቶስን ዛሬ የእሱ ጌትነት የሚገለጽበት የእሱ እግዚአብሔርነት ኑ ኀቤየ አማላጅነት አይደለም። ኑ ነው የሚል ፈራጅ ነው። ወዳጆቹን ወደ እኔ ኑ የዘላለምን መንግሥት ትወርሱ ዘንድ ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት የመንግሥተ ሰማይን ትወርሱ ዘንድ ወደ እኔ ሁሉ የሚለውን ድምፅ ለመስማት ተስፋ አለን። በቀኙ ያቁማችሁ። ክፉዎችን ደግሞ በእውነቱ ሌላ አይላቸው። አልጦማችሁም፣ አልጸለያችሁም፣ ይህ በእውነቱ እዚህ አልገባም። ለወንድሞቻችሁ አልራራላችሁም። ሲራቡ ዝም ብላችሁ በላችሁ፣ ሲታረሱ እናንተ አልሰጣችሁ። የዮሐንስ መጥምቅ ስብከት ሁለት ልብስ ያለው አንድ ለሌለው ይስጥ የሚለው ነው ጌታ ያጸደቀውና እንግዲህ እግዚአብሔር ሁላችንን ይባርከን። እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ። ዛሬ የምዕመናን የእናንተ ዋጋ ነው። ጌታ ዋጋ ሲሰጥ ሕይወት የመላባትን ሞት፣ ሽረት፣ መጥቆር፣ መክሳት፣ መዋረድ፣ አንዱ የበላይ አንዱ የበታች የማይሆንባትን እርጅና የሌለባትን ፍጹም ክርስቶስን መስለን የምንኖርባትን እምከመ ዐረይነ ሕማመ ወሞተ ንዔሪ ክብረ ምስሌሁ የእሱ የሕማሙ የነገረ መስቀሉ ተካፋዮች ከሆን እርሱን መስለን በሱ ልክ በሱ ክብር እንኖራለን ተብሎ የተጻፈው የሚፈጸምበት ዕለት ዛሬ ደብረ ዘይት ጌታ የእሱ በዓል ስለሆነ ከዘጠኙ ንዑሳን በዓላትም አንዱ ዛሬ ነውና እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ። እግዚአብሔር ይባርካችሁ። ምዕመናን እንግዲህ አባታችን መላከ ገነት ክብሩ በእውነት ይህም ቦታ ክብር እንደ ስማቸውን እየተረጎሙበት ነው። የበእውነቱ የዳግማዊ አፄ ምኒልክ ቤተ መቅደስ ነው። ታቦቱ ቅድም የኔታ ቀለመወርቅ እንዳሉት ዳር ድንበር ያስጠበቀ ታቦት ነው እና እንዲያው በእውነት እየታደሰ ነው። በአጭር ጊዜ እንዲጠናቀቅ አባታችን በእውነቱ የፍቅር አባት ናቸው፣ የበረከት አባት ናቸው። እሳቸው በዚህ ቦታ አንድም ቅር የሚለው ሰው ሳይኖር ሁሉ በፍቅር የሚኖርበት ጌታ የሚሰራው ሰውን መውደድ ነው። አሁን የሚያጸድቅ ምዕመናን መንግሥተ ሰማያት የሚያስገባት ሌላ አይደለም፣ ሰው ጋር መግባባት፣ ሰው ጋር መበላላት አይደለም፣ ሰውን አክብሮ መኖር ነውና እግዚአብሔር ከሁላችን ጋር ይሁን።
እልል ብላችሁ እግዚአብሔርን አመስግኑ።